ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከማለዳው 2 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ግብጽና ሱዳንን ልዩ ትኩረት አድርጎ ከወደ ሀገራቱ የተጻፉ ጽሁፎችን፣ የወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ ልታደምጡንና ልትከታተሉን ትችላላችሁ። በዩቲዩብ፣ በፌስቡክና በቴሌግራም ደግሞ አዋሽ ኤፍኤም 90.7 ብላችሁ እንዲሁም ሌሎች ፕሮግራሞቻችንንም ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
እሺ፣ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
አመሰግናለሁ። ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ የተለያዩ መረጃዎችን ይዤ ወደ አድማጮች ቀርቤያለሁ። ዛሬም በኢትዮጵያ ህዳሴ ግድብ ዙሪያ በተለይ ደግሞ ከሶስተኛው ዙር ሙሌት ጋር የተያያዙ መረጃዎችን አግኝቻለሁ። በተለይ ደግሞ ዛሬ በዋናነት ትኩረት አድርገን የምንነጋገርበት የሱዳን የውስጥ ጉዳይ ነው። የሱዳን የውስጥ ጉዳይ በነገራችን ላይ ከጊዜ ወደ ጊዜ በጣም እየተባባሰና አሁን አሁን ደግሞ በተለይ ከሳምንት ወዲህ የጎሳ ግጭቶች በሰፊው እየተስተዋሉ ነው። በርካታ ሰዎች በዚህ ምክንያት እየተገደሉና እየሞቱ ነው። ግጭቶችም አሁን አሉ። ይህን ያነሳውበት ምክንያት ለምንድን ነው? ያው የሱዳን የውስጥ ጉዳይ ወይም ደግሞ የሱዳን መተራመስ ስለሚያስደስተን ሳይሆን በተደጋጋሚ እንደምለው የሱዳን ሰላም መሆንና ሱዳን ውስጥ ስርዓት አልበኝነት ከጠፋ ለኢትዮጵያም ጥሩም ስላልሆነ ጭምር ነው። ሌላው ደግሞ ባለፈው እንደምናስታውሰው ሰባት ወታደሮችና ሌሎች አንድ ሲቪል እንትን ዜጋዬ በኢትዮጵያ ተገድሎብኛል ብሎ ከጮሆ፣ በተለይ ደግሞ አልቡርሃን ባለፈው አልፈሽቃ ድረስ መጥተው፣ ድንበር ድረስ መጥተው ኢትዮጵያን እዛው ጦር ሜዳ ድረስ ገጥማታለሁ፣ እንመጣላችኋለን ምናምን የሚለው ፉከራ እንግዲህ ሱዳን በምን አይነት ሁኔታ እንዳለ ለአድማጮቻችን መረጃ ለመስጠት ያህል ነው። እንግዲህ ሱዳን በዚህ አይነት ሁኔታ ሆኖ የውስጥ ችግሩ ከጊዜ ወደ ጊዜ እየተባባሰ የመጣበት ሁኔታ ነው ያለው። ግን ያም ሆኖ በሱዳን ላይ በኢትዮጵያ ላይ የሚያሳየው አንዳንድ እንቅስቃሴ ተገቢ ያልሆኑ እንቅስቃሴዎች ናቸውና እንዲያው አንዳንድ የንጽጽር ስራዎችንም ለመስራት እንዲመቸን ብዬ ነው በሱዳን ጉዳይ ላይ ያሉትን ነገሮች በተደጋጋሚ የማመጣቸው ማለት ነው። እንግዲህ በሱዳን የተከሰተው ደም አፋሳሽ የጎሳ ግጭት ዛሬ አንድ የትኩረት አጀንዳችን ነው የሚሆነው። ሌላኛው የኢትዮ ሱዳንን ግንኙነት በተመለከተ በመካከላቸው የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ኢትዮጵያ እያሳየች ያለውን መልካምነትና ቅንነት ተከትሎ ሱዳንም አዎንታዊ እርምጃዎችን መውሰድ መጀመሩን አንዳንድ መረጃዎችም ትናንት ስላገኘሁ ይሄንንም ይዤው መጥቻለሁ። ባለፈው እንደ ተደጋጋሚ እንዳልነው የኢትዮጵያ መንግስት በቅንነት በተለይ ደግሞ ባለፈው ኬንያ ናይሮቢ ላይ በአልቡርሃንና በዶክተር አብይ መካከል በተደረገ ውይይት በሁለቱ ሀገሮች መካከል የተፈጠረውን አለመግባባት በሰላማዊ መንገድ በውይይት ብቻ ለመፍታት ተስማምተው የኢትዮጵያ መንግስት ጥሩ ጥሩ አዎንታዊ እርምጃዎችን እየወሰደ ባለበት ሁኔታ ላይ የሱዳን መንግስት ግን በተቃራኒ እየሄደ ነው ብለን የተቸናቸው ነገሮች ነበሩ። ያን ተከትሎ እንዲያውም የሱዳን መግለጫ ወደ በኋላ የምንመለከተው ነው የሚሆነው። የሱዳን የደህንነትና የሰላም ምክር ቤት ተቀምጦ አንድ ያሳለፈው ውሳኔ አለ። እሱን ውሳኔ እንግዲህ አዎንታዊ ነው፣ ጥሩ እርምጃ ነው። ኢትዮጵያ ልክ እንዳደረገችው ሁሉ፣ የሰላም እጇን እንደዘረጋች ሁሉ የሱዳን መንግስትም ተመሳሳይ እርምጃ ለመውሰድ ዝግጁነቱን ማሳየቱን ነው የተመለከትኩት። ይህንንም ይዤው መጥቻለሁ። ሌላው ከዚህ ከሱዳን ወጣ ብለን ደግሞ በኢትዮጵያ ህዳሴ ግድብ ዙሪያ የተጻፉ የግብጽ ምሁራን አስተያየትንም ይዘናል ማለት ነው። በተለይ ከሶስተኛው ዙር ሙሌት ጋር የተያያዙትን ጉዳዮች አንስተን እንነጋገርባቸዋለን። አንድ ሌላ ምሁር ደግሞ ከዚህ በፊት ሰምተናቸው ማናውቃቸው ናቸው፣ ግን ከዚህ በፊት በግብጽ የውሃና መስኖ ሚኒስትር እንትን የነበሩ ናቸው። ስለዚህ የእሳቸውንም መግለጫ ይዘን መተናል ማለት ነው። ሌላው ከዚህ ከጆ ባይደን የመካከለኛው ምስራቅ ጉብኝት ጋር በተያያዘ ሱዳን ያልተገኘበት ምክንያት ምንድን ነው የሚል አንድ ጽሁፍ አግኝቼ ይዤው መጥቻለሁ። እንግዲህ እንደሚታወቀው የመካከለኛው ምስራቅ ጉብኝታቸው የጆ ባይደን ሱዳንን ጨምሮ ሌሎች እና ከዚህ ከግብጽ ጋር የተያያዙ፣ ከኢትዮጵያ ህዳሴ ግድብ ጋር የተያያዙና የመካከለኛው ምስራቅ ጉዳይ ለመምከር፣ በተለይ ደግሞ በዋናነት የቻይናን ከጊዜ ወደ ጊዜ ሀያልነትና በዚህ በቀጣናው የቻይናን ጣልቃ ገብነት ወይም ደግሞ የኢኮኖሚ እንቅስቃሴ በጥሩ መልክ የማትመለከተው አሜሪካ ያንንም ለመነጋገር ነው የሚል ጉዳይ አለ። ስለዚህ ሱዳን ያልተሳተፈበት ምክንያት ለምንድን ነው የሚል መረጃም አግኝቼ ይዣለሁ ማለት ነው። እንግዲህ በአጠቃላይ ዛሬ ከዚህ የሱዳንን ጉዳይ እና የኢትዮጵያን ህዳሴ ግድብና ሌሎችን ጉዳዮችን በአንድ ላይ ጨምሮ ወደ 8 የሚደርሱ ርዕሰ ጉዳዮች አሉኝ። የመጀመሪያው የሱዳን የደህንነትና የመከላከያ ምክር ቤት ከኢትዮጵያ ጋር ባለው ግንኙነት ዙሪያ የውሳኔ ሀሳብ አስተላለፈ የሚል አንድ መረጃ አለ። ይሄንን እንመለከተዋለን ማለት ነው። ሌላኛው ከዚህ ከኢትዮ ሱዳን ወጣ ብለን ደግሞ የሱዳንን ብቻ የውስጥ ጉዳያቸውን ብቻ የሚመለከቱ የተለያዩ መረጃዎች አሉ። እነዚህ መረጃዎች በተለያየ ርዕስ ይሁኑ እንጂ ግን ተመሳሳይ ይዘት ያላቸው ናቸው። ዞሮ ዞሮ ግን ለአድማጮቻችን የተለያዩ መረጃዎችን ስለሚሰጧቸው ነው ያመጣናቸው። ለምሳሌ ያህል በሺዎች የሚቆጠሩ ሀውሳዎች ደም አፋሳሽ ግጭቶችን ካደረጉ በኋላ በበርካታ የሱዳን ከተሞች መንገዶችን እየዘጉ መሆኑን የሚያሳዩ ደግሞ መረጃዎች አሉ። በነገራችን ላይ ሀውሳዎች እነማን ናቸው? በዋናነት የት አካባቢ ነበር የሚገኙት? እና ሌሎች በተለይ ደግሞ ብዙ ጊዜ እኛ ኢትዮጵያ የብሔር ብሔረሰቦች ሀገር ናት እንላለን። ግን ሱዳን በነገራችን ላይ ከኢትዮጵያ በላይ ብሔር ብሔረሰቦች ያሉት ሀገር ነው። ሱዳንን ከሌሎች ሀገሮች ጋር የሚያገናኙ፣ ሱዳንን ከምዕራብ አፍሪካ ጋር፣ ሱዳንን ከምስራቅ አፍሪካ ጋር እና ሱዳንን ከደቡብ የሚያገናኛቸው በርካታ ብሔር ብሔረሰቦች አሏቸው። አሁን የሀውሳ ግጭት አስነሳ የተባለው እና ሁከቶችንና አመጾችን አሁን እያስነሳ ነው የተባለው የሀውሳ ጎሳ የሚባለው ወደ 3 ሚሊዮን የሚሆኑ ሱዳን ውስጥ ይኖራሉ ነው እየተባለ ያለው። ሀውሳዎች በዋናነት ናይጄሪያ ነው መገኛቸው። እንግዲህ በሁሉም አካባቢዎች አሉ። በተለይ በሰሜን በምዕራብ አፍሪካ ናይጄሪያን ጨምሮ ቤኒን እና ሴኔጋል፣ ኔጀር እና ሌሎች አካባቢዎች ላይ በስፋት ተስፋፍቶ የሚኖሩ ናቸው። በዋናነት ከብት በማርባትና በእርሻ የሚተዳደሩ ጎሳዎች ናቸው። ስለዚህ ከአንድ ሀገር ወደ ሌላ ሀገር በቀላሉ በመስፋፋት የሚኖሩ ስለሆነ ሱዳንም ውስጥ ወደ 3 ሚሊዮን የሚጠጉ ሀውሳዎች አሉ ነው እየተባለ ያለው። እነዚህ ሀውሳዎች መብታችን አልተከበረም፣ የመሬት የግጦሽ መሬት አጥተናል፣ ውሃ በስርዓቱ እያገኘን አይደለም በሚል አመፅ አስነስተዋል ነው እየተባለ ያለው። እንግዲህ የሱዳን ጉዳይ ባለፈው በተደጋጋሚ እንደምንለው ዶክተር አብደላ ሀምዱክ እንዳሉት ነው፣ እጅግ አደገኛ ነው። የሱዳን ጉዳይ በጥንቃቄ መታየት ያለበት ነው። የሱዳን ጉዳይ በጥንቃቄ ካልታየ፣ በሰላማዊና በዲሞክራሲያዊ መንገድ ካልተፈታ በስተቀር ሱዳን ወደ ስድስትና ወደ ሰባት ሊከፋፈል የሚችል ሀገር ሊሆን ይችላልና መጠንቀቅ አለብን ያሉትን ማስታወስ ተገቢ ነው። ስለዚህ አሁን ሱዳን እየሄደበት ያለው ሁኔታ ወዴት እየሄደ ነው የሚለውን ጉዳይም አብረን የምንዳስስበት ነው የሚሆነው ማለት ነው። እንግዲህ በአጠቃላይ ዛሬ ወደ ስምንት ጉዳዮች ናቸው እንዳልኩሽ፣ አብዛኛው የሱዳን ጉዳይ ነው። ስለዚህ ወደ ጉዳዮች እንሄዳለን ማለት ነው።
ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። የሱዳን የደህንነት የመከላከያ ምክር ቤት ከኢትዮጵያ ጋር ባለው ግንኙነት ዙሪያ የውሳኔ ሀሳብ አስተላለፈ የሚል መረጃ ነው።
አዎ፣ የመጀመሪያው መረጃችን ከዚህ ከኢትዮ ሱዳን ግንኙነት ጋር የተያያዘ ነው። የሱዳን የደህንነትና የመከላከያ ምክር ቤት ከኢትዮጵያ ጋር ባለው ግንኙነት ዙሪያ ውሳኔ ሀሳብ አስተላለፈ ነው የሚለው። የዜና ምንጩ ከተለያዩ የዜና ወኪሎች ተገኘ ብለው ሱዳኖች የሰሩት ዜና ነው። ጁላይ 18 የተሰራ ዜና ነው። ምንድን ነው የሚለው? የሱዳን የደህንነትና የመከላከያ ምክር ቤት ከኢትዮጵያ ጋር ባለው ግንኙነት ዙሪያ የውሳኔ ሀሳብ ያስተላለፈው የሱዳን የደህንነትና የመከላከያ ምክር ቤት የቴክኒክ ኮሚቴ የሱዳን ሉዓላዊ ምክር ቤት ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ ሌተናል ጄኔራል አብዱልፈታህ አልቡርሃን በተመራው ስብሰባ መሆኑን የተናገሩት የሱዳን ጦር ቃል አቀባይ ነቢል አብዱላህ ናቸው። የኢትዮ ሱዳን የገላባት ድንበር ማቋረጫ ከጁላይ 17 ቀን 2022 ዓመተ ምህረት ጀምሮ፣ 2022 እንደ አውሮፓውያን አቆጣጠር ጀምሮ ከኢትዮጵያ ጋር አጠቃላይ እንቅስቃሴዎችን ለማድረግ እንዲቻል በታወቀ ሕግ አሰራር መሰረት ክፍት እንዲሆን መወሰኑን ነው ያሳወቀው። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥርን ማጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ መከላከል በሚቻልበት ዙሪያ የሁለቱ ሀገር መሪዎች መነጋገራቸውን ነው የጠቀሱት ቃል አቀባዩ ነቢል። ይህ የዛሬ ውሳኔ የመጣው በሁለቱ ሀገራት መካከል በድንበር አካባቢ ለተነሱ ችግሮች አፋጣኝና ዘላቂ መፍትሄ ለማምጣት በሱዳንና በኢትዮጵያ መካከል በተጀመረው ውይይት ማዕቀፍ መሰረት ነውም ተብሏል። የኢትዮጵያ መንግስት የናይሮቢውን ውይይት ተከትሎ በምላሹም የታጠቁ ኃይሎች ወደ ሱዳን ግዛት እንዳይገቡ በሚል ያሳለፈው ውሳኔ በጎ ፈቃድና መልካም እርምጃ እንደነበረ አይዘነጋም። ይህ በእንዲህ እንዳለ በሱዳንና በኢትዮጵያ መካከል ያለው የገላባት ድንበር ከግጭት ወዲህ ለመጀመሪያ ጊዜ መከፈቱን ያበሰረው ደግሞ አልመሻዱ ሱዳን የተባለው የሱዳኖች ጋዜጣ ነው። አልመሻዱ ሱዳኒ በ July 19 2022 እትሙ እንዳስነበበን ከሆነ በሁለቱ ሀገራት መካከል ማለትም በኢትዮጵያና ሱዳን መካከል ለተፈጠሩት ችግሮች አፋጣኝ መፍትሄዎች ላይ ለመድረስ ሲባል የሱዳን ባለስልጣናት እሁድ አመሻሹ ላይ ከኢትዮጵያ ጋር የሚያዋስነውን የገላባት ድንበር መክፈታቸውን አስታውቋል ነው የሚለው። እንግዲህ መረጃ ይሄን የሚመስለው። በአጠቃላይ ቅድም ለማለት እንደሞከርነው በሁለቱ ሀገሮች መካከል የተፈጠረውን አለመግባባት፣ በተለይ ሰባት ወታደሮች የተገደሉብኝ ካለ ወዲህ ሱዳን የኢትዮጵያ መንግስት ጥሩ ጥሩ በቅንነት አዎንታዊ የሆኑ እርምጃዎችን ሲወስድ አስተውለናል። ለምሳሌ ያህል በአማራ ክልል ያሉ ታጣቂዎች ወደ ሱዳን ሰርገው እንዳይገቡ የሚከለክል ሕግ ከአማራ መንግስት አካባቢ የተሰጠ መግለጫ እንደነበረ ይታወሳል። እንደዚሁም ደግሞ በሁለቱ ሀገሮች መካከል ያለው የድንበር ንግድ እንዲጀምር የኢትዮጵያ መንግስት ከፍተኛ ጉትጎታ ሲያደርግ እንደነበረና በተለይ አማራ ክልል አካባቢ ያሉ ባለስልጣናት በሁለቱ ሀገር መካከል ያለው የድንበር ንግድ እንዲጀምር ከፍተኛ ጥረት ሲያደርጉ እንደነበረ ይታወሳል። ስለዚህ እኛ ምንድን ነበር ስንል የነበረው ከዚህ በፊት? የኢትዮጵያ መንግስት እጁን ለሰላም ዘርግቶ በርካታ እርምጃዎችን ወደ ሱዳን እየሄደ እየቀረበ ባለበት ሁኔታ ላይ የሱዳን መንግስት ግን እየሰጣቸው ያሉት ምላሾች ትክክል አይደሉም በሚል ከፍተኛ ትችት ስናደርግ ነበረ ከዚህ በፊት ማለት ነው። ለምሳሌ የኢትዮጵያ መንግስት ታጣቂዎችን ወደ ሱዳን ድንበር እንዳይገቡ ከልክያለሁ እያለ የሱዳን መንግስት አንዳንድ ጀነራሎች ግን በድንበር አካባቢ መጥተው የሚያደርጓቸው ወታደራዊ እንቅስቃሴዎች ትክክል እንዳልነበሩ፣ በተለይ ደግሞ ከዚህ የሱዳን መንግስት በኃይል ወሮ የያዛቸውን አካባቢዎች ላይ አንዳንድ የመሰረተ ልማት እንቅስቃሴዎችን፣ ልማታዊ ስራዎችን እየሰራ መሆኑን ተከትሎ የኢትዮጵያ መንግስት እንዴት ነው የሚመለከተው ይህንን በሚል ከፍተኛ ትችት ስናደርግ ነበረ። ለምሳሌ ያህል ሆስፒታል ገንብተው አስመርቀዋል። አልፈሽቃ ላይ ማለት ነው። 2020 ላይ እንደ ፈረንጆች አቆጣጠር የሱዳን መንግስት ከኢትዮጵያ መጥቶ የወረራቸውን አካባቢዎች ላይ አንድ ትልቅ ሆስፒታል፣ ሪፈራል ሆስፒታል ሰርቶ አስመርቋል። ይህ ሆስፒታል ደግሞ በዋናነት የተገነባው ለሱዳን ወታደሮች በቀላሉ እንዲታከሙ ነው በሚል የሰጠው መግለጫ እጅግ አነጋጋሪ እንደነበረና እንደተነጋገርንበት እናስታውስ ነበረ። ዞሮ ዞሮ እንግዲህ አሁን እየተመለከትነው ያለው ነገር በገላባት አካባቢ ያሉት የድንበር እንትኖች እንዲከፈቱ መደረጉ፣ የሱዳን መንግስት የደህንነትና የመከላከያ ምክር ቤት መወሰኑ ይሄ ትልቅ እርምጃ ነው። የሁለቱ ሀገር ህዝቦች በነገራችን ላይ በጣም ከመጠነ ሰፊ የሆነ የንግድ ልውውጥ ያካሂዳሉ። ከሱዳን የሚመጡ በርካታ የሱዳን ውጤቶች አሉ፣ የፋብሪካ ውጤቶች አሉ። ከውጭም የሚመጡ እቃዎች አሉ። ከውጭ መጥተው በሱዳን አልፈው ኢትዮጵያ የሚመጡ አሉ። ኢትዮጵያ ነዳጅም ከኢትዮጵያ ከሱዳን እንደምታመጣ ይታወቃል። ግን የድንበር እንትኑ ከተዘጋ በኋላ እንደነዚህ አይነት እንቅስቃሴዎች በመቆማቸው ምክንያት ከፍተኛ የሆነ ችግር ፈጥሯል። የኢኮኖሚ ጫና ፈጥሯል። የስራ አጥነት ቁጥር እየጨመረ ነው። እንዲሁም ደግሞ በሁለቱ ሀገሮች መካከል እየተፈጠረ ያለው ቁርሾና አለመግባባት ከጊዜ ወደ ጊዜ እየተስፋፋ መምጣቱ የሚቀር አልነበረም። ምክንያቱም በሁለቱ ሀገሮች ግንኙነት በተቋረጠ ጊዜ እንዲህ አይነት ነገሮች መፈጠራቸው አይቀርም ነበር ለማለት ነው። ዞሮ ዞሮ እንግዲህ በኢትዮጵያና በሱዳን ግንኙነት መሻከር ዙሪያ ተጠቃሚው ማን ነው በሚል በተደጋጋሚ ብዙ መረጃዎችን ለአድማጮቻችን እንሰጣለን። ተጠቃሚው ኢትዮጵያም አይደለችም፣ ሱዳንም አይደለም፣ የምትጠቀመው ግብጽ መሆኗን እናስታውሳለን። በኢትዮጵያና ሱዳን መካከል የተለመደውን የድንበር ግጭት ግብጽ በጥንቃቄ እየተከታተለች ነው ስትል ግብጽ የሰጠችው መግለጫም ደግሞ እናስታውሳለን። በተለይ ደግሞ በአልቡርሃንና በዶክተር አብይ መካከል ካይሮ ናይሮቢ ላይ በተደረገው ስምምነት ላይ ያንን ስምምነት ተከትሎ አንዳንድ የግብጽ ባለስልጣናት ሲተቹትና በጣም ሲያቃልሉት፣ ዝቅ ዝቅ ሲያደርጉት አስተውለናል። በሁለቱ ሀገሮች መካከል እንዲህ አይነት ስምምነት ይፈጠር እንጂ ግን በሁለቱ ሀገሮች መካከል ያለው የድንበር ውዝግብ እንዲህ በቀላሉ የሚፈታም አይደለም በሚል ከፍተኛ የሆነ ትችት ሲያቀርቡበት እንደነበረም እናስታውሳለን። የሰኞ፣ ዛሬ ሮብ ነው አይደለም? የሰኞ ዕለት የሚዲያ ዳሰሳችንም ላይ ራሱ አንድ ርዕስ ነበረን። የምታስታውሽው ከሆነ ምንድን ነው የሚለው ያ ርዕስ? በኢትዮጵያና በሱዳን መካከል የነበረው የጫጉላ ሽርሽር አብቅቶ ይሆን በሚል የጻፉትን ጽሁፍ እናስታውሳለንና በዛ ጽሁፋቸው ላይ በሁለቱ ሀገሮች መካከል በፍጹም ከዚህ በኋላ ሊገናኙ እንደማይችሉ፣ የጫጉላ ሽርሽራቸው እንዳበቃ፣ ከዚህ በኋላ ሁለቱ ሀገሮች ወደ ጦርነት እንጂ ወደ ሰላም ሊያመሩ እንደማይችሉ ጽሁፎችን አንብበናል፣ አድማጮቻችን አድርሰን ነበረ። ስለዚህ ይህን ጽሁፍ ሲመለከቱት እንግዲህ ምን ሊሉ ይችላሉ ግብጾች? በሁለቱ ሀገሮች መካከል ያለውን በሰላማዊ ሁኔታ ለመፍታት ኢትዮጵያ እያሳየች ያለውን ቅንነት ተመልክቶ ይላል። እንዲሁም መግለጫው ምንድን ነው የሚለው? የሱዳን የመከላከያና የደህንነት ምክር ቤት ያወጣው መግለጫ ናይሮቢ ላይ በተደረገው ስምምነት መሰረት ኢትዮጵያ እያሳየች ያለችው ቅንነትና መልካምነት ተገቢነት ጥሩ ምላሽ መሰጠት ስላለበት በኢትዮጵያና በሱዳን መካከል ያለውን የድንበር ግንኙነት፣ በተለይ ደግሞ የገላባትን ድንበር ከፍተን በሁለቱ ሀገሮች መካከል የንግድ ስራ እንዲካሄድ አድርገናል የሚል መግለጫ ነው የሰጡት ማለት ነው። ግን እዚህ ላይ አንድ ጥንቃቄ መደረግ ያለበት ነገር ያለ ይመስለኛል። አሁን በሁለቱ ሀገሮች መካከል ያለው ድንበር መከፈቱ ጥሩ ነው። የንግድ እንቅስቃሴዎች መጀመራቸው ጥሩ ነው። ግን እስካሁን ድረስ ቆይቶ አሁን ሱዳን በጎሳ ግጭት እየታመሰ ያለበት ሁኔታ ነው ያለው። በተለይ ደግሞ ሀውሳ አካባቢ ያለው አሁን ወደፊት የምንመለከታቸው መረጃዎች የሱዳን የውስጥ ችግሮች አሉ። እነዚህ ችግሮች እስከ ብሉ ናይል ድረስ መጥተዋል ነው እየተባለ ያለው። ብሉ ናይል ማለት ባለፈው የምታስታውሹ ከሆነ ከቤኒሻንጉል ጉሙዝ ክልል ጋር የሚያዋስን ትልቅ ክልል ነው። ያ ክልል ራሱን የቻለ ሀገር መሆን አለብኝ የሚል ጥያቄ ሁሉ አንስቶ ያውቃል ከዚህ በፊት እና እዛ አካባቢ ነው ግጭቶች እየተካሄዱ ያሉት። እነዚህ ግጭቶች እንዳይስፋፉ፣ ወደ ኢትዮጵያ እንዳይመጡ ተገቢው ጥንቃቄ መደረግ አለበት። ምክንያቱም አሁን ሱዳን መቆጣጠር የማይችለው ሁኔታ ላይ ደርሶበታል። ይሄ ግጭት አሁን ወደ ሰሜን ሱዳንም እያመራ የሄደበት ሁኔታ ስላለ እስከ ድንጉላ ድረስ ደርሷል። ኑባ አካባቢ ደግሞ የኑቢያን ስልጣኔን ሁላችን የምናውቀው ነው። ግጭቱ እዛ አካባቢም ሄዶ ኑቢያኑም እየተገደሉ ነው በሀውሳዎች የሚባል መረጃም አለኝ በነገራችን ላይ። ስለዚህ እንደ ሱዳን በዚህ ሁኔታ እየታመሰ ባለበት ሁኔታ ላይ ድንበሮችን ሙሉ ለሙሉ ዝም ብሎ አምኖ መክፈትም ተገቢ አይደለም። ምክንያቱም ወደ ኢትዮጵያ ሊመጡ የሚችሉ ነገሮች ሊኖሩ ስለሚችሉ ነው። በነገራችን ላይ ከዚህ ጋር ተያይዞ ባለፈው እንዲያው ምናልባት ረዘም ያለ ጊዜ ነው እንጂ አንድ ማስታውሰው መረጃ አለ። ከኢትዮ ሱዳን የድንበር ግንኙነት ጋር በተያያዘ ከካሜሮን እና ከአንዳንድ እንትን የመጡ ፉላኒ የሚባሉ ጎሳዎች አሉ። በነገራችን ላይ ፉላኒ የሚባሉ ጎሳዎችና የሀውሳ ጎሳዎች፣ ሀውሳ ያው ናይጄሪያ ነው በዋናነት የሚኖሩት፣ ግን ሴኔጋልም ኔጀርም እና በተለያዩ የምዕራብ አፍሪካ ሀገሮች ላይ የሚኖር ነው። ሱዳንም ወደ 3 ሚሊዮን አሉ ነው እየተባለ ያለው። ሀውሳ ሳይሆን ፉላኒ የሚባለው ጎሳ ወደ ኢትዮጵያ ገብቶ፣ ዘሎ ገብቶ አንዳንድ ጫካዎችን በመመንጠር መኖር ጀምረዋል እና የከብት እርባታም ጀምረዋል እና ጥንቃቄ መደረግ አለበት የሚል አንዳንድ መረጃዎችን ተመልክቼ ነበረ። ስለዚህ እንደነዚህ አይነት ነገሮች አሁንም ጥንቃቄ የሚያስፈልጋቸው ነገሮች ናቸው። ምክንያቱም ኢትዮጵያ አሁን ያለብን ችግር በቂ ነው። ከዚህ በኋላ ከሌላ እንትን ጋር የምንጋጭበት ወይም ደግሞ እንትን የምንልበት ምክንያት የለምና ጥንቃቄ መደረግ ያለባቸው ነገሮች አሉ ለማለት ያህል ነው። ዞሮ ዞሮ እንግዲህ ይሄ የኢትዮ ሱዳን የድንበር ጉዳይና ግንኙነታቸውን አጠቃላይ በተመለከተ መልካም ዜና ነው። እነዚህ ዜናዎች፣ እነዚህ መልካም እርምጃዎች በሁለቱ መንግስታት ተጠናክረው እና ተደራጅተው የሚሄዱ ከሆነ ጥሩ ነገር ይፈጠራል የሚል ግምት ነው ያለኝ። በጣም ጥሩ ነው። ግን ያ ማለት ግን በሱዳን በኃይል ወሮ የያዛቸው ቦታዎችን በተመለከተ ግን አሁንም የኢትዮጵያ መንግስት ሽንጡን ገትሮ መከራከር ያለበትና በጥንቃቄ መታየት ያለበት ጉዳይ ነው ለማለት ያህል ነው። ወደ ሁለተኛው ጉዳይ ስንሄድ ወደ ሱዳን የውስጥ ጉዳይ ውስጥ ይከተናል።
እሺ፣ ሁለተኛው ርዕሰ ጉዳይ በሺዎች የሚቆጠሩ የሀውሳ ተቃዋሚዎች ከደም አፋሳሽ ግጭት በኋላ መንገዶችንም እየዘጉ ነው የሚል መረጃ ነው።
አዎ፣ እንግዲህ በሺዎች የሚቆጠሩ ሀውሳዎች ደም አፋሳሽ ግጭቶችን ካደረጉ በኋላ በበርካታ የሱዳን ከተሞች መንገዶችን እየዘጉ ነው ነው የሚለው። ይሄ እንግዲህ update የሆነ መረጃ ነው። የዜና ምንጩ ስካይ ኒውስ ቻናል ነው፣ ቴሌቪዥን ነው ያስተላለፈው። July 19 2022 የትናንትና ዜና ነው። በደቡብ ሱዳን ለሳምንት ያህል ከቀጠለው ደም አፋሳሽ የጎሳ ግጭት ውስጥ አንዱ የሆነው የሀውሳ ጎሳ ተወላጆች አመጽ በሺህ የሚቆጠሩ ሰዎች በሀገሪቱ ውስጥ በሚገኙ በርካታ ከተሞች ውስጥ መከላከያዎችን አቁመው መንገዶችን በመዝጋትና በሕዝብ ተቋማት ላይ ጥቃት ማድረሳቸውን እማኞች ገልጸዋል ነው የሚለው። በብሉ ናይል ግዛት የ79 ሰዎችን ሕይወት የቀጠፈውን ሁከትና ብጥብጥ ለማብራራት ሲሉ የሀውሳ አክቲቪስቶች ለማክሰኞ ማለትም ለትላንት በሱዳን ዋና ከተማ ካርቱም ሰልፍ መጥራታቸውም ይታወሳል። ትላንት ሰልፍ ጠርተው ነበረ። ሰልፍም አካሂደዋል። ሀውሳዎች ናቸው እንግዲህ እንደዚህ የሚያደርጉት። በነገራችን ላይ ሀውሳዎች ያው እንዳልኩሽ ከናይጄሪያ የመጡ ጎሳዎች ናቸው። ከናይጄሪያ መምጣታቸው ብቻ ሳይሆን አሁን ብጥብጡን የፈጠሩት የት አካባቢ ነው የሚለው ነገር በደንብ ትኩረት የሚያስፈልገው እንትን ነው፣ ነጥብ ነው። አሁን ብጥብጡን የፈጠሩት በዋናነት ብሉ ናይል የሚባለው አካባቢ ነው። ብሉ ናይል ማለት ደግሞ ከኢትዮጵያ በቤኒሻንጉል በኩል የሚያዋስንን ድንበር ስለሆነ ሀውሳዎች እንግዲህ እስከዚህ ድረስ ከናይጄሪያ ተነስተው ሱዳንን ወደ 3 ሚሊዮን አካባቢ እየኖሩ እንደገና ደግሞ ወደ ብሉ ናይል እየመጡ ያለበት ሁኔታ ነው ያለው ማለት ነው። ከቤኒሻንጉል ጋር የሚያዋስንን ነው። ስለዚህ ቤኒሻንጉል አካባቢ ገብተው ደግሞ አንድ ነገር እንዳይፈጠር የኢትዮጵያ መንግስት አስፈላጊውን ጥንቃቄ ማድረግ አለበት ለማለት ያህል ነው። መረጃው ይቀጥልና ምን ይላል? July 11 ላይ ግጭቱ የተቀሰቀሰው በሀውሳ በመላው ሳህል በሚገኙ አፍሪካ ገበሬዎችና በበርቲ ጎሳ መካከል ነው ነው የሚለው። በርቲ የሚባል ጎሳ እዛው ሱዳን ውስጥም አለ። ስለዚህ በርቲዎች እኛ original ነዋሪዎች ነን፣ እናንተ ከናይጄሪያ የመጣችሁ ናችሁ ይላሉ። እነዚያኞቹ ደግሞ ከናይጄሪያም እንምጣ ከየትም እንምጣ ዞሮ ዞሮ እኛ ሱዳናውያንን የሚገባንን ነገር ማግኘት አለብን የሚል የጎሳ ግጭት ተፈጥሯል ነው እየተባለ ያለው። ይቀጥልና መረጃው የሀውሳ ሰዎች የመሬትና የውሃ አጠቃቀምን የሚቆጣጠር የአካባቢ ባለስልጣን እንዲመሰርቱ እየጠየቁ ነው ሲሉ አንድ ስማቸው እንዳይገለጽ የፈለጉ የሀውሳ አዛውንት ለኤኤፍፒ ተናግረዋል ነው የሚለው። የበርቲ ጎሳዎች በበኩላቸው የመሬቱ ባለቤቱ እነሱ እንደሆኑ በመግለጽ የጎሳ አባል ያልሆኑትን ወይም የሌላውን የውጭ ቁጥጥር ነዋሪ ለማኖር ፈቃደኛ አይደሉም ነው የተባለው። በብሉ ናይል ግዛት የጤና ጥበቃ ሚኒስቴር የሟቾች ቁጥር ወደ 79ና የቆሰሉትን ቁጥር 199 ማድረሱም እየተገለጸ ነው። ስለዚህ ከፍተኛ ግጭት ነበር ማለት ነው። በብሉ ናይል ግዛት የተሰማሩት የመንግስት ኃይሎች ከበርካታ ቀናት የተኩስ ልውውጥ በኋላ በአካባቢው መረጋጋት እንዲመጣ ቢያደርጉም መረጋጋቱ ግን ጥንቃቄ የተሞላበት መረጋጋት እንደሆነ ነው እየተነገረ ያለው። ስለዚህ አሁንም ሙሉ ለሙሉ የቆመበት ሁኔታ የለም ማለት ነው። ምንም እንኳን ታጣቂዎች ገብተው የመንግስት ታጣቂዎች ነገሩን ለማቀዛቀዝ እና በቁጥጥር ስር ለማዋል ጥረት ቢያደርጉም አሁንም እንትኑ ግጭቱ አለ ነው እየተባለ ያለው። የሱዳን የዜና አገልግሎት ሱና የብሉ ናይል ክልል ገዢ አህመድ አልዑምዳ ሰኞ ዕለት በሰጡት መግለጫ በተፈጸሙት ወንጀሎች ላይ አጣሪ ኮሚቴ መቋቋሙንም አረጋግጠዋል ነው የሚለው። በተጨማሪም የጎሳ ግጭቶች መንስኤዎች የጥላቻ ንግግርና ዘረኝነት ናቸው ሲሉ አሁን መደበኛ ኤጀንሲዎች የመንግስት ክብር ወደ ጎን በመተው የሚፈጽሙትን ጥሰቶች ሁሉ በቆራጥነት እንደሚመክቱ ተናግረዋል ነው የሚለው። እንግዲህ የጥላቻ ንግግር፣ ዘረኝነት ነው ለዚህ ያበቃቸው ነው እየተባለ ሌላው ምክንያት፣ አንደኛው ምክንያት ያው የመሬት የግጦሽ መሬት ማጣት፣ የውሃ ችግር ለዚህ ጋር ዳርጓቸዋል ነው። ሌላኛው ደግሞ አንተ መጤነህ እኔ original ነኝ ነባር ነዋሪ ነኝ በሚል የተፈጠረም ግጭት ነው ነው የሚለው። ግን እዚህ ላይ የጥላቻ ንግግርም አንዱ ምክንያት ነው እየተባለ ነው። የገዢው ፓርቲ በህዝባዊ ስብሰባዎችና ሰልፎች ላይ የአንድ ወር እገዳ መጣሉን እንዲሁም በኢትዮጵያ አዋሳኝ ግዛቶች አካባቢ ደግሞ የሌሊት ሰዓት እላፊ መጣሉንና ቅዳሜ ዕለት ደግሞ ለችግሩ ተጋላጭ ለሆኑ ሰዎች በግዛቱ ውስጥ ምግብ ማሰራጨቱን አስታውሷል ነው። እንግዲህ ይሄ በጣም ቆም ብለን ልናስበው የሚገባ ጉዳይ ነው። ቅድም ያልኩት ነው። እንግዲህ የገዢው ፓርቲ በዚህ በኢትዮጵያ ጋር በኢትዮጵያ ከሚያዋስኑት አካባቢዎች ላይ ደግሞ የሌሊት የእገዳ ሰዓት ጥሏል ነው፣ የሰዓት እላፊ አውጇል ነው የሱዳን መንግስት እየተባለ ያለው። እንግዲህ ከኢትዮጵያም የሄዱ እዛ የሚቀላቀሉ ታጣቂ ኃይሎች ሊኖሩ ይችላሉ። ከዛም መጥተው ወደዚህ ኢትዮጵያን ለማመስ የሚሰሩ ኃይሎች ሊኖሩ ይችላሉ። ዞሮ ዞሮ ግን በዚህ ላይ ከዚህ ነጥብ ላይ በደንብ እንደምንረዳው የኢትዮጵያ መንግስት ከፍተኛ ትኩረት አድርጎ ይህን አካባቢ መጠበቅ እንዳለበት ነው። ምክንያቱም እንዳልኩት ነው እንግዲህ እነዚህ በጣም ተስፋፊ ኃይሎች ናቸው። ሀውሳ ከናይጄሪያ ተነስቶ እዚህ የደረሰ ነው። አሁን እንግዲህ ብሉ ናይል አካባቢ ደርሷል ማለት almost እንግዲህ ቤኒሻንጉል አካባቢ ቀርበዋል ማለት ነው። ቅድም ያልኩት የፉላኒ የሚባለው በተለይ ደግሞ በዋናነት ከካሜሩን የተነሱ ናቸው ነው የሚባለው። እነዚህ ደግሞ ባለፈው የሆነ መረጃ ተመልክቼ ነበረ። ሱዳን ውስጥ ገብተው አንዳንድ ጫካዎችን በመመንጠር የከብት እርባታ ጀምረዋል የሚባልም ነገር አለ እዚህ ኢትዮ ሱዳን ድንበር አካባቢ። እሱንም በጥንቃቄ ማየት የሚያስፈልግ ነው ይመስለኝ። ከዛን ጊዜ ጀምሮ ነው የሚለው አመፁ ወደ ሌሎች አካባቢዎች ተዛምቷል። በምስራቅ ከሰላ በሺዎች የሚቆጠሩ ሀውሳውያን የአካባቢውን የመንግስት ቢሮዎች እንዲሁም የአስተዳደር ቢሮዎችና ሱቆችን ካቃጠሉ በኋላ መንግስት ህዝባዊ ስብሰባዎችን ከልክሏል ሲል የዓይን እማኝ ለኤኤፍፒ ተናግረዋል ነው የሚባለው። እንግዲህ ይሄ አመፅ ተስፋፍቷል ነው እየተባለ ያለው። ብሉ ናይል በዋናነት በበርቲ ጎሳዎችና በእነሱ መካከል የተፈጠረ ይሁን እንጂ ወደ ከሰላም ሄዷል ነው የሚለው። ወደ ከሰላ ማለት ደግሞ እንግዲህ ከኤርትራ ድንበር ጋርም ከኢትዮ ሱዳን ድንበርም ጋር የሚያዋስነው አካባቢም ላይ ግጭቶች እየተስተዋሉ ነው ነው የሚባለው። እነዚህ ሀውሳዎች የመንግስት ቢሮዎችን እና አንዳንድ የመንግስት ተቋማትንም ሲያቃጥሉ ተስተውሏል ነው የሚባለው። ስለዚህ ይሄ ከባድ ጉዳይ ነው እና የአይን እማኞች፣ ሌሎች እማኞች ሀውሳዎች ዱላ ሲያነሱ መንገዶችን ዘግተዋል ሲል አስረድተዋል። በመሀል ከተማ ድንጋጤ ተፈጥሯል ሲል በስልክ ተናግረዋል። ሶስተኛው ምስክር በበኩላቸው ሱቆችና ባንኮች በራቸውን ዘግተዋል ሲል ነው ያረጋገጠው። ከካርቱም በስተደቡብ 186 ኪሎ ሜትር ርቀት ላይ በምትገኘው ዋዲል መደኒ በሺህ የሚቆጠሩ የሀውሳ ተወላጆች በዋናው መንገድ ላይ የድንጋይ ማገጃዎችንና ጎማዎችን በማቃጠል የትራፊክ ፍሰትን ከልክለዋል ነው የተባለው። ሌላው የሀውሳ ጎሳ አባላት ማክሰኞ ዕለት በካርቱም የሚኖሩትን ድጋፍ ለሀውሳ በብሉ ናይል ክልል በሚል ስያሜ ሰልፍ እንዲደረግ ጠይቀዋል ነው የሚለው። እንግዲህ ብሉ ናይል ላይ የምንኖር እኛ ሀውሳውያን ከፍተኛ የሆነ በደል እየተፈጸመብን ስለሆነ ድጋፍ እንድናገኝ በሚል ካርቱም ላይ ሰልፍ ያካሄዱት አሁን ማክሰኞ ዕለት አካሂደዋል ያልኩሽ የትናንትናው ሰልፍ ይህን የተመለከተ ነው። ስለዚህ በሰሜንና ደቡብ ሱዳንና በዳርፉር መካከል በአስርት ዓመታት ከዘለቀው የእርስ በርስ ጦርነት በኋላ የጦር መሳሪያ እየተዘዋወረ ባለበት በሱዳን በመሬትና በውሃ ሀብት ላይ የተነሳ ውዝግብ ቀደም ሲልም የጎሳ ግጭቶችን አስከትሏል ነው የተባለው። እንግዲህ ሀውሳ ከሴኔጋል እስከ ሱዳን በተዘረጋው አካባቢ በ10 ሚሊዮኖች የሚቆጠሩ ሰዎች የሚኖሩባቸው ከአፍሪካ ዋነኛ ጎሳዎች አንዱ ነው ሲል መረጃው አብሮ ማብራሪያ ይሰጣል።
ሌላው ይቅርታ፣ በሱዳን የሚገኙ የሀውሳ አባላት ወደ 3 ሚሊዮን የሚጠጉ ሙስሊሞች ናቸው። የራሳቸውን ቋንቋ የሚናገሩና በዋናነት ከቻድ አዋሳኝነት በዋናው በዳርፎር ግብርናና እንዲሁም በከሰላ፣ በገዳሪፍ፣ በሲናር እና በብሉ ናይል ከኢትዮጵያና ኤርትራ ጋር ድንበር ላይ የሚገኙ ሙስሊሞች ናቸው ነው የሚለው። ይሄ እንግዲህ ከባድ ነው። በኢትዮ ሱዳን ድንበር ይኖራሉ። እንዲሁም ደግሞ በኤርትራና በሱዳን ድንበር አካባቢም ቀርበዋል ነው እየተባለ ያለው እነዚህ ሀውሳዎች። በከሰላ በተፈጠረው ክስተቶች ምክንያት የሰዓት እላፊ ታውጇል። የሀውሳ የጎሳ አባላት የመንግስት መስሪያ ቤቶችንና የዜጎችን መኪናዎችም አቃጥለዋል፣ በርካታ ጉዳቶችንም አድርሰዋል ነው እየተባለ ያለው። እንግዲህ በአጠቃላይ ይሄ ጉዳይ ምንድን ነው የሚመስለው? እዚህ ከሰላ አካባቢ መድረሱ፣ እዚህ በኢትዮ ሱዳን አካባቢ ደግሞ ከቤኒሻንጉል ክልል ከሚያዋስነው ብሉ ናይል አካባቢ ጋር መድረሱ ይሄ ምንድን ነው የሚያሳየን ነው። ሌላኛው አሁን ሱዳን እንግዲህ ከብዙ ሀገሮች ጋር እየተነካካ ነው ማለት ነው። ከሀውሳ የጎሳ አባላት ጋር በፈጠረው ግጭት ምክንያት ከናይጄሪያ፣ ከሴኔጋል እና ከቤኒን እና ከሌሎች የምዕራብ አፍሪካ ጋርም ደግሞ ሊያጋጨው ይችላል ማለት ነው። ብዙ የሚያነጋግራቸው ነገሮች ተከስቶበታል ማለት ነው። በዚህ በኢትዮጵያ በኩል ስትመጪ ደግሞ ከኢትዮጵያ ጋር በድንበር ምክንያት ይሄው እየተነታረክን ያለንበት ጉዳይ ነው ያለው። ከግብጽ ጋር ደግሞ ስትመጪ ከግብጽ ጋር ደግሞ ይገባኛል የሚላቸው የሻላቶንና የሀላይ መሬቶች አሉ። ሱዳን ይገባኛል እያለ ነው። ስለዚህ እነዚህ ነገሮች እንግዲህ ሱዳንን ወዴት ነው ሊወስዱት የሚችሉት? ሱዳን ከአጎራባች ሀገሮች ጋር በሙሉ በዚህ ሁኔታ ተጣልቶና ተኳርፎ እስከ መቼ ድረስ ነው የሚሄደው? ወዴትስ ሊሄድ ይችላል የሚለው ነገር እንግዲህ በደንብ ቆመን የምናስበው ነው። እንግዲህ ይህን ያመጣ ነው ለምንድን ነው? ሱዳን በዚህ ሁኔታ ሆኖ ከኢትዮጵያ ጋር እንግዲህ ያዙ ይልቀቁኝ፣ በሰባት ወታደሮች ተገለውብኛል፣ እዛው ኢትዮጵያ ምድር ድረስ ሄጄ የኢትዮጵያን ሰራዊት አይቀጡ ቅጣት እቀጣለሁ ምናምን ሲሉ የነበሩት ሱዳኖች እንግዲህ እነዚህ መሆናቸውን እንዲታወቅ ለማለት ያህል ነው መረጃውን ያመጣሁት። ወደ ቀጣዩ ብናልፍ ነው ጥሩ የሚሆነው።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። 0115543316 እና 0115543319 የስቱዲዮ ውስጥ የስልክ መስመሮቻችን ናቸው። እየደወላችሁ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ኡመር፣ በሰሞንኛው የሱዳን የጎሳ ግጭት ዙሪያ የቀድሞው የሚኒስትሮች ምክር ቤት ካቢኔ ምን አሉ የሚል መረጃ ነው።
ስለ ከሰላና ስለ ብሉ ናይል ሰሞንኛ ግጭቶችና ክስተቶች የቀድሞ የካቢኔ ጉዳዮች ሚኒስትር ምን አሉ ነው፣ አስተያየታቸውን ሰጥተዋል ነው እየተባለ ያለው። እኒህ ሰው ደግሞ በነገራችን ላይ አልቡርሃን መፈንቅለ መንግስት ባደረጉ ጊዜ ለመጀመሪያ ጊዜ ቀርበው ለሚዲያ መፈንቅለ መንግስቱን ፊት ለፊት ያወገዙ ደፋር ሰው ናቸው። አሁንም ቢሆን መንግስት ያሳድዳቸዋል፣ ታስረውም ያውቃሉ። ስለዚህ እኒህ ሰው ከዚህ ግጭት ጋር በተያያዘ ምን አሉ የሚለው መረጃ አስፈላጊ ስለሆነ ወደ አድማጮቻችን እናደርሳለን ማለት ነው። ሱዳን ኒውስ ነው ይሄን የጻፈው። July 19 የትናንትና ዜና ነው። ሰሞኑን በከሰላ፣ በብሉ ናይልና በድንጉል አካባቢ እየተስተዋሉ ያሉትን ደም አፋሳሽ የጎሳ ግጭቶች በሱዳን ውስጥ ዲሞክራሲና ነጻነት እንዲሁም መረጋጋት እንዳይኖር እየሰሩ ያሉ ኃይሎች እንደ መልካም አጋጣሚ ተጠቅመው ሱዳንን ሊያፈርሱበት ይችላሉ ሲሉ የቀድሞ የካቢኔ ጉዳዮች ሚኒስትርና የአልቡርሃን መፈንቅለ መንግስት ፊት ለፊት ያጋለጡት ካሊድ ኡመር ተናገሩ ነው የሚለው። ካሊድ ኡመር በፌስቡክ ገጻቸው እንዳሰፈሩት ከሆነ በብሉ ናይል ክልልና በከሰላ ክልል እየተካሄደ ያለውን ክስተት አስመልክቶ አስተያየታቸውን ሲሰጡ ጨዋታው አደገኛ ነው ብለውታል ነው የሚለው። አገራችን ሱዳን ለመፍረስ ጫፍ ላይ ያለ በርካታ የችግር ምልክቶች ስለሚታዩበትና በውስጥ ፖለቲካና ማህበራዊ ግጭቶች እንዲሁም የውጭ እጆች በመሳሰሉት የችግሮች ውርስ ያሉበት ሀገር ስለሆነ ነው ሲሉም ያክላሉ ካሊድ ኡመር። የመፈንቅለ መንግስቱ ቀጣይነት ለሀገር ውጣ ውረድ ምክንያት ሆኗል። እሱን ማሸነፍና ገጹን ሙሉ ለሙሉ በማጥፋትና አዲስ ምዕራፍ ማስጀመር ከምንም ነገር በፊት የሚጠበቅ ተግባር መሆኑንም አስገንዝበዋል ካሊድ ኡመር። ነገር ግን ይላሉ፣ ነገር ግን በታማኝነት ሲታሰብ የሲቪልና የዲሞክራሲ ኃይሎች አንድነት በሚያናጉና ጠባብ አመለካከትን የለበሱ፣ የቦታ ክፍፍልን የሚጨምሩ እጆችም ጥንቃቄ ሊደረግባቸውና ሊታከሙ የሚገባቸው አደገኛ ነገሮች ናቸው ሲሉ ካሊድ ዑመር ያብራራሉ። እናም አሁን ያለው አንገብጋቢ ተግባር ህዝባዊና ዲሞክራሲያዊ የለውጥ ኃይሎች ተባብረው በሀገራችን እየፈሰሰ ያለውን ውድ ደም በቶሎ እንዲያስቆሙ፣ መፈንቅለ መንግስቱን ሙሉ በሙሉ እንዲያከሽፉና ስልጣኑን ለሲቪል መንግስት ማስረከብ በሚቻልበት ሁኔታ መሰረት ላይ እንዲነጋገሩ ትእዛዝ ሰጥተዋል ነው የሚለው። የሱዳናውያን በተቀናጀ ኃይል ሰፊ መሰረት ያለውና ጠቃሚ ተግባራትን ያከናውናሉ የሚል እምነት አለኝ ያሉት ካሊድ፣ ከእነዚህም ውስጥ በዋናነት ሱዳን ውስጥ መሰረተ ጽኑ የሆነ አንድ የመከላከያ ኃይል ይመሰረት ዘንድ ይረባረባሉ የሚል እምነት አለኝ ብለዋል ነው የሚለው። ይህ አሁን ያለው የሱዳን የሽግግር መንግስት ዘመኑ ማብቂያ ላይ ሲደርስ ህዝባችን ያለ ሞግዚትና ማጭበርበር ምርጫውን የሚመርጥበት ነጻና ፍትሐዊ ምርጫ የሚካሄድበት ዘመን ላይ እንዲደረስ ከፈለግን ሱዳንን አሁን ከገባበት አዘቅት ማውጣት አለብን ሲሉ ካሊድ ኡመር ጥሪ አቅርበዋል ነው የሚለው። እንግዲህ የካሊድ ኡመር መግለጫዎች በጣም በርካታ ነጥቦችን የያዙ ናቸው። አንደኛ ከዚህ ከምርጫ ጋር ተያይዞ ነጻና ፍትሐዊና ዲሞክራሲያዊ የሆነ ምርጫ ሱዳን ውስጥ እንዲከናወን የሱዳን ህዝብ ጠንክሮ መስራት አለበት ነው እየተባለ ያለው። ያ ማለት ምንድን ነው? የሽግግር መንግስት ተብሎ የተመሰረተው በተለይ ደግሞ የአልቡርሃን መንግስት ይህንን ነገር ስለማይፈልጉ ምርጫውን ሲያራዝሙ ሲያራዝሙ እስከ 2023 መጨረሻ ላይ አድርሰውታል። በነገራችን ላይ 2023 መጨረሻ ላይ ነው እንግዲህ ምርጫ ይደረጋል እየተባለ ያለ፣ ያውም ከተሳካ ማለት ነው። ያውም ደግሞ የፖለቲካ ፓርቲዎች በዚህ ጉዳይ ላይ የሚሳተፉ ከሆነ፣ ምክንያቱም የሱዳን የወታደራዊ መንግስት የሚመራውን ወይም ደግሞ መንግስት አሁንም እየተቀበሉ ስላልሆነ ይሄ ነገር እስከ ምርጫ ድረስ ያደርሳቸዋል ወይ? አሁን በመካከላቸው ያለው አለመግባባት እስከ ምርጫው ድረስ በሰላማዊ መንገድ ሊቀጥሉ ይችላሉ ወይ ነው ወይ ሱዳን ወደ ባሰ ውጥንቅጥ ውስጥ ሊገባ ይችላል የሚለው ስጋትም ስላለ ማለት ነው። ሌላው ግን እዚህ የተነሳው ነገር፣ ካሊድ ያነሱት ነገር በጣም ወሳኝ የሆነ አንድ ጥያቄ አለ። ምንድን ነው እያሉ ያሉት? አንድ የመከላከያ ኃይል ይመሰረት ዘንድ የሱዳን ህዝብ መረባረብ አለበት ሲሉ አስታውሰዋል። ይሄ ማለት ምን ማለት ነው? ሱዳን ውስጥ በተደጋጋሚ እኛም መረጃዎችን ለማድረስ እንደሞከርነው በዋናነት እንኳን ሁለት ትልልቅ ኃይሎች አሉ ሱዳን ውስጥ። የሀሚደቲ ወይም ደግሞ የጀነራል መሐመድ ሀምዳን ደቅሎ ወይም ደግሞ የሀሚደቲ ጦር አለ፣ የፈጥኖ ደራሹ ራሱን የቻለ ከመከላከያ ሰራዊት ያልተናነሰ ቁጥርና ኃይል ያለው፣ ጉልበት ያለው፣ ራሱን የቻለ ከመከላከያ ሰራዊት ጋር እንዲቀላቀል ተጠይቆ አልቀላቀልም ያለ ኃይል አለ። ይሄ ታጣቂ ነው። ሌላኛው ኃይል ደግሞ የሱዳን መከላከያ ሰራዊት ነው። ይሄም ደግሞ ታጣቂ ነው። እነዚህ እንግዲህ ሁለቱ የሚታወቁት ናቸው። የማይታወቁ ደግሞ ለማን እንደሚሰሩ፣ ተጠሪነታቸው ለማን እንደሆነ ያልታወቁ ታጣቂዎች ደግሞ አሉ። በነገራችን ላይ ከዚህ ጋር ተያይዞ አንድ መረጃም አለን ዛሬ የምናቀርበው፣ የማፊያ ቡድን ተገኝቷል። ያ የማፊያ ቡድን እሱንም የምንመለከተው ነው የሚሆነው። ስለዚህ ካሊድ ኡመር እየጠየቁ ያሉት ምንድን ነው? ሱዳን ወደ ሰላማዊ ሁኔታ እንዲዟዟር ከተፈለገ፣ አሁን እየታየ ያለው የጎሳ ግጭት እንዲቆም ካስፈለገ እነዚህ ታጣቂ ኃይሎች ተጠሪነታቸው ለማን እንደሆነ ያልታወቁ፣ በማን እንደሚደገፉና በማን ባጀት እንደሚመደብላቸው የማይታወቁ ታጣቂ ኃይሎች ሱዳን ውስጥ ስላሉ እነዚህ በሙሉ በአንድ ላይ ሆነው በአንድ የመከላከያ ሰራዊት ውስጥ እስካልገቡ ድረስ ሱዳን አደጋ ውስጥ ነው የሚል ምልከታ ነው እየሰጡ ያሉት ማለት ነው። እንግዲህ የእሳቸው ጉዳይ ከዚህ ከመፈንቅለ መንግስቱ ጋር በተያያዘ የመፈንቅለ መንግስቱ መቀጠል ለዚህ ትልቅ ችግር አንዱ ምክንያት ሆኗል ነው እሳቸው የሚሉ። ስለዚህ የመፈንቅለ መንግስቱን በአንድ ላይ ሆነን ካላስቆምነው በስተቀር ሱዳን ውስጥ አሁንም ቢሆን ችግሮች ይቀጥላሉ የሚል እምነት አለኝ ነው እያሉ ያሉት። እንግዲህ አራተኛውን ጉዳይ ስንመለከተው ተመሳሳይ ሆኖ እናገኘዋለን።
በከሰላና ብሉ ናይል አካባቢ በተፈጠረው የጎሳ ግጭት ሳቢያ ጀነራል ከባሽ መልእክት አስተላለፉ የሚል።
አዎ፣ እንግዲህ ጀነራል ከባሽን መርጬ ያመጣሁበት ምክንያት ጀነራል ከባሽ ማለት እንግዲህ የአልቡርሃን ቀኝ እጅ ናቸው። ከዚህ በፊት እንዳልኩት ወደ ካይሮ ለአንድ ሳምንት ስልጠና ወስደው የመጡ ሰው ናቸው። እሳቸው ናቸው እንግዲህ ጀነራሎች ወደ አራት ወደ አምስት የሚደርሱ ጀነራሎች ወደ ካይሮ ሂደው ስልጠና ወስደው ሲመጡ በዋናነት መርተው የሄዱት እኒህ ከባሽ ናቸው። ሸምሰዲን ከባሽ ይባላሉ። ሸምሰዲን ከባሽ ስልጠና ወስደው ከመጡ በኋላ ከግብጽ የተቀበሉትን ትዕዛዝ ተግባራዊ ለማድረግ በቀጥታ በኢትዮጵያና በሱዳን መካከል ግጭቶች እንዲፈጠሩ ሲሰሩ የነበሩ ሴረኛ ሰው መሆናቸውን እንዲታወቅ ነው። ስለዚህ እኒህ ሰው በዚህ ግጭት ዙሪያ፣ በሱዳን ግጭት ዙሪያ ምን አሉ ነው፣ የእሳቸውስ አመለካከት ምን ይመስላል የሚለው አድማጮቻችን የተወሰነ መረጃ እንዲኖራቸው ነው ያመጣሁት። በከሰላና ብሉ ናይል በተፈጠረው የጎሳ ግጭት ሳቢያ ጀነራል ከባሽ ጠቃሚ መልእክቶችን አስተላለፉ ነው የሚለው። ይህንን ከተለያዩ ምንጮች አገኘን ብለው ሱዳኖች በዜና እንትናቸው ላይ ያሰፈሩት ነው። July 19 ላይ የትናንትና ዜና ነው። በብሉ ናይልና በከሰላ በተፈጠሩት የጎሳ ግጭቶች ሳቢያ ለተጎዱት የሰብአዊ እርዳታ አቅርቦትን ማፋጠን እንደሚያስፈልግ የሉዓላዊ ምክር ቤት አባልና ከአልቡርሃን ጀነራሎች አንዱ የሆኑት ጀነራል ሸምሰዲን ከባሽ መመሪያ መስጠታቸውን የተለያዩ ምንጮች እየገለጹ ነው። ጀነራል ሸምሰዲን ከባሽ ይህንን ጥሪ ያቀረቡት በብሔራዊ ቤተ መንግስት በፕሬዝደንትነት ዘመናቸው የሰብአዊ አስቸኳይ ኮሚቴ ሰብሳቢና በሱዳን ሉዓላዊ ምክር ቤት አባል ማሊክ አጋር አይርና በበርካታ ሚኒስትሮች፣ የመስሪያ ቤቶች ተወካዮችና የማህበረሰብ ልማት ተወካዮች በተገኙበት ስብሰባ ላይ እንደነበረ ተገልጿል። ሱዳን ውስጥ ሰላምና ደህንነትን እንዲሁም መረጋጋትንና ዘላቂ ልማትን ለማስፈን መረባረብ እንደሚኖርብን ተስፋም አለኝ ሲሉ ነው የገለጹት ጀነራል ሸምሰዲን ከባሽ።
የባህልና የማስታወቂያ ሚኒስትር ዶክተር ግርሃም አብዱልቃድር በሰጡት ጋዜጣዊ መግለጫ እንዳስታወቁት ስብሰባው በብሉ ናይል ግዛት ውስጥ ስላለው ሰብአዊ ሁኔታ ከክልሉ ክስተቶች ዳር አንጻር በመወያየቱ የሁሉም ተሳታፊዎች ሙሉ ዝግጁነት አጽንኦት ሰጥተዋል ነው የሚለው። በስብሰባው ላይ ለተጎጂዎች አስቸኳይ ሰብአዊ እርዳታ ለመስጠት ሰኞ ዕለት ከካርቱም የተነሳ አውሮፕላን ወደ አካባቢው መላኩን ገልጸው አውሮፕላኑ የእርዳታ ቁሳቁሶችን፣ የመጠለያ ቁሳቁሶችን፣ የጤናና የምግብ እርዳታን መጫኑንም አስታውቀዋል። ዶክተር ግርሃም አብዱልቃድር በበኩላቸው የሲቪል ማህበረሰብ ድርጅቶችና የሰብአዊ እርዳታዎች አስፈላጊውን ድጋፍና ሰብአዊ እርዳታ እንደሚሰጡ ቃል ገብተው የመንግስት ተቋማት እነዚህን ሁኔታዎች በማለፍ ቀጣናው ወደ ግብርናና ምርት እንዲሸጋገርና ነዋሪዎች የጎሳና የማህበረሰብ ጥቃቶችን እንዲያስቆሙ ጥሪ አቅርበዋል ሲሉ ተናግረዋል ነው የሚለው። እንግዲህ የጀነራል ሸምሰዲን ከባሽ መልእክት ይሄን ይመስላል። እንግዲህ መልእክታቸው እንደ አጠቃላይ ጥሩ መልእክት ነው። ግን በደንብ መሰመር ያለበት ነገር ሱዳንን ለዚህ ውጥንቅጥ የዳረጉት አንደኛው ከአልቡርሃን ቀጥለው የሚጠቀሱ ጀነራል ሸምሰዲን ከባሽ መሆናቸው መታወቅ አለበት። በተለይ ደግሞ በኢትዮጵያና በሱዳን መካከል ከፍተኛ የሆነ ቁርሾ እንዲፈጠር፣ ግጭት እንዲፈጠር ጠንሳሹ እሳቸው ናቸው። ምክንያቱም ካይሮ ድረስ ሄደው ሰልጥነው መጥተው በመጡ በሁለት በሶስተኛ ቀናቸው ለሚዲያ ሲሰጡት የነበረው መግለጫ እጅግ ጸብ አጫሪና ሁለቱን ሀገሮች ወደ ግጭት የሚያመራ መሆኑ ይታወቃልና አንደኛው እሳቸው ናቸው። ስለዚህ በእሳቸው ትዕዛዝ ብሉ ናይል አካባቢ አንዳንድ እንቅስቃሴዎች እንዲደረግ መደረጉ በራሱ ይሄ በጥርጣሬ መታየት አለበት ብዬ ነው፣ እንደ ማስታወሻ ነው ይሄ። ምክንያቱም አሁን ብሉ ናይል አካባቢ በሀውሳና በበርቲ ጎሳዎች መካከል የተፈጠረውን ግጭት ለማብረድ መከላከያ ወደዛ እንዲሄድ እንዲረጋጋ ትዕዛዝ እየሰጡ ያሉትና በእሳቸው መሪነት ስለሆነ፣ ስለዚህ በእሳቸው መሪነት የሚመጣው ወደ ቤኒሻንጉል አካባቢ የሚመጣው ኃይል፣ ምክንያቱም ቅድም እንዳልኩት ከቤኒሻንጉል ጋር የሚያገናኝ ሁኔታም ስላለ፣ እሳቸው የመሩት በእሳቸው ትዕዛዝ የሚሄድ ጦር እስከሆነ ድረስ የኢትዮጵያ መንግስት በጥንቃቄ ማየት አለበት። ምክንያቱም ቅድም እንዳልኩት ዋናው ምክንያት እሳቸው ናቸው። በኢትዮጵያና በሱዳን መካከል ቁርሾ እንዲፈጠር፣ አለመግባባት እንዲፈጠር ከፍተኛውን ስራ የሰሩት እሳቸው ስለሆኑ መደረግ አለበት ለማለት ያህል ነው። ወደ አምስተኛው ጉዳይ ስንሄድም ተመሳሳይ ጉዳይ እናገኛለን።
አዋሽ 90.7 ኤፍኤም ነው እያደመጣችሁ የምትገኙት። ከቆይታዎች በኋላ ስንመለስ ወደ ሌሎቹ ርዕሰ ጉዳዮች እናልፋለን። በኑባውያን ላይ ያነጣጠረ የጎሳ ጥቃት ሱዳን ውስጥ ተፈጸመ የሚል መረጃ ነው።
አዎ፣ እንግዲህ ይህኛው ጉዳይ የተለየ ያደርገዋል። ምክንያቱም አሁን እየተፈጠረ ያለው ያ ጉዳይ ከዚህ ከብሉ ናይል ጋር ወይ ደግሞ ከኢትዮጵያ ጋር በኢትዮጵያ ድንበር አካባቢ የተፈጠረ ነው። ይሄኛው ኑባውያን የሚባሉት ደግሞ በሱዳን፣ በሰሜን ሱዳን በግብጽ በኩል የሚያዋስን አካባቢ ነው። ኑባውያን በብዛት የሚኖሩት እዛ አካባቢ ስለሆነ ማለት ነው። ግጭቱ እንዴት በምን ፍጥነት እዛ ድረስ ሊደርስ ቻለ የሚለው ትንሽ ከጀርባው የሆነ ነገር ያለበት ስለሚመስል ነው። የተቀናጀ የተጠና የጎሳ ጥቃት ነው የሚመስለው። ስለዚህ በኑባያን ላይ ደግሞ እየደረሰ ያለው ጥቃት በሀውሳያን ናቸው እያደረሰው ያሉ። ስለዚህ ምን ማለት ነው የሚለው ነገር ትንሽ ትኩረትን ስለሳበው ነው ያመጣሁት። የዜና ምንጩ የተለያዩ ዜና ወኪሎች ናቸው። ጁላይ 19 የተሰራ ዜና ነው። ሰሜናዊ ክፍለ ሀገር ዋና ከተማ ድንጉላ ውስጥ በሚገኙ የበርቲና መንደር ነዋሪዎች እሁድ ዕለት ከምሽቱ ጸሎት በኋላ በአንዳንድ የኑባ ተወላጆች አሳዛኝ ጥቃት ደርሶባቸዋል። ከህዝቡ ጋር መፋጠጣቸው ነው የተገለጸው። ሁኔታው የተረጋጋ ቢሆንም አሁንም ጥንቃቄ በተሞላበት ሁኔታ መታየት እንዳለበት ነው የተገለጸው። እነኛ አጥቂዎች ከካራካር ካርማና ከመንገድ በስተምስራቅ ከሚገኙት መንደራቸው ከመጡ በኋላ በሁለቱም ጾታዎች ወንዶችና ሴቶች አጥቂዎች ነዋሪዎችን በቢላና በብረት ነክ ነገሮች ያጠቁ እንደነበረ ነው የአይን እማኞች የተናገሩት። ክስተቱ በሱዳን ብሎም በክልሉ ታሪክ የመጀመሪያው በመሆኑና በክልሉ ዓመታት የሰፈነውን የሰላምና የአብሮነት ባህል የናደ በመሆኑ እጅጉን ማዘናቸውን የአይን እማኞች ገልጸዋል ነው የሚለው። እናም በዚህ ጥቃትና ሁከት ላይ ተሳታፊ ነበሩ ተብሎ የተጠረጠሩ ወጣቶች ከሁለቱም ወገን በቁጥጥር ስር መዋላቸውንና በአሁኑ ሰዓት በምርመራ ላይ መሆናቸውን ሰምተናል ነው የሚለው። እንግዲህ ዜናው ይሄ እንደመስለው ግን እዚህ ላይ አጭር ነገር ብቻ ነው የሚለው። ይሄ ግጭት አሁን ብሉ ናይል አካባቢ በበርቲ ጎሳዎችና በሀውሳ መካከል ተፈጠረ የተባለው ግጭት በምን ፍጥነት በደቡብ በሱዳንና በግብጽ መካከል ባሉት ድንበሮች አካባቢ በሚኖሩ ኑባውያን ላይ ተመሳሳይ ጥቃት እንዲፈጸምባቸው ለምን ሆነ? በዚህ ፍጥነትስ እንዴት ሊዛመት ቻለ የሚለው ነገር ከጀርባው ምን እንዳለ ወደፊት በደንብ አድርገን መርምረን መረጃዎችን ወደ አድማጮቻችን እናደርሳለን። ለአሁኑ ግን በዚህ እናበቃለን።
እሺ፣ ሱዳን ውስጥ ዘረፋ ሲያካሂድ የነበረ ሀሰተኛ የመኮንኖች የማፊያ ቡድን በቁጥጥር ስር ዋለ።
አዎ፣ እንግዲህ ይሄኛውም ትንሽ በጣም አስገራሚ ነው፣ ትኩረትን የሚስብ ነው። ካርቱም ውስጥ ዘረፋ፣ አፈና፣ ተጎጂዎችን በማሰርና ገንዘባቸውን በመዝረፍ ወንጀል ተጠርጥረው የተያዙ የሀሰት መኮንኖች አሉ ነው የሚለው። ታስረዋልም ነው እየተባለ ያለው። እንግዲህ የሀሰት መኮንን ማለት ያው ሲቪል ለብሰው፣ ማን ነው፣ የወታደራዊ ልብስ በሀሰተኛ ማዕረግ ለብሰው ራሳቸው ወታደር ሳይሆኑ ወታደር ነን በሚል፣ የጦር መኮንኖች ሳይሆኑ የጦር መኮንኖች ነን በሚል ከፍተኛ ዘረፋና ቅሚያ ሲያካሂዱ የነበሩ በቁጥጥር ስር ውለዋል ነው እየተባለ ያለው። የካርቱም የአካባቢ ወንጀል ምርመራ ዲቪዥን በብርጋዴር ማዕረግ በሀሰተኛ ኦፊሴር የሚመራ የወንጀል መረብ በቁጥጥር ስር ማዋል መቻሉን ይፋ አድርጓል። ዘረፋውን፣ አፈናውን፣ ተጎጂዎችን በማሰርና ገንዘባቸውን በመዝረፍ ወንጀል ተጠርጥረው በቁጥጥር ስር የዋሉት በተለያዩ መደቦች ኃይሎች ውስጥ የሚገኙ በርካታ ሀሰተኛ መኮንን ማዕረጎችን የጫኑ አደገኛ የተደራጀ ዘራፊ ቡድን እንደነበረ ደርሼበታለሁ ብለዋል የካርቱም ወንጀል ምርመራና ክትትል ቡድን። የሱዳን አልኢንቲባያ ጋዜጣ እንደዘገበው ከሆነ ደግሞ ቡድኑ በሱዳን ውስጥ የአንድ ዋና ነጋዴና የሲክ አቅራቢዎች ንብረት የሆነውን የገንዘብ እሴቱ ከ35 ቢሊዮን በላይ የሆነ የሲክ ሰዎችን የጫነ ትራክተር አግተው እንደነበረም ገልጿል ነው የሚለው። ቡድኑ በስውር የተደራጀ አደገኛ ዘራፊ ቡድን ሲሆን ማን እንዳደራጀው፣ ለማን እንደሚሰራና የመጨረሻ ዓላማውም ምን እንደሆነ አልታወቀም ነው የሚለው። እንግዲህ ይሄ ከመጨረሻው አንቀጽ ላይ ነው ትንሽ ቆም ብለን ማብራራት ካለብን የምናብራራው። ይሄ የተደራጀ ቡድን ወታደር ሳይሆኑ፣ የጦር መኮንኖች ሳይሆኑ፣ ነገር ግን ይሄንን military ለብሰው በዚህ ሁኔታ የሱዳንን ሕዝብ እያሸበሩና እየዘረፉ ያሉ ኃይሎች ማን ያደራጃቸው? በጣም ትልቅ ጥያቄ ነው። ለማን ነው የሚሰሩት? ማን ነው የገንዘብ ድጋፍ የሚያደርግላቸው? አላማቸው፣ የመጨረሻ አላማቸውስ ምንድን ነው የሚለው ነገር ቅድም ካልኩት ሁኔታ ጋር ይያያዛል። ቅድም ካሊድ ዑመር ያሉት አንድ ነገር አለ። ካሊድ ዑመር ቅድም ያልኩሽ የካቢኔ ሚኒስትር የነበሩ ሰውዬ የሰጡት መግለጫ ምንድን ነው የሚለው? ሱዳን ውስጥ በርካታ የሆኑ ችግሮች አሉ። ሱዳን መፍረስ አፋፍ ላይ ያለ፣ ምንድን ነው፣ የመውደቅ አፋፍ ላይ ያለ ሀገር ነው። በጣም ጥንቃቄ ማድረግ አለብን። መከላከያውን፣ የታጠቁ ኃይሎችን ወደ አንድ የመከላከያ ስርዓት ውስጥ ካላስገባናቸው በስተቀር ሱዳን በዚህ ሁኔታ ወደ እርስ በርስ ጦርነት ሊያመራ የሚችል ሀገር ሆኗል ነው እያሉ ያሉ። ስለዚህ ይሄ የዛኛው አንዱ አካል ነው ማለት ነው። ጥንቃቄ መደረግ ያለበት ጉዳይ ነው። እንግዲህ ለምንድን ነው ያው እኛው የሱዳንን ሰላም እንፈልገዋለን እኛ፣ ምክንያቱም የስርዓት ያለው መንግስት ያለው ሱዳን ሲኖር ከመንግስት ጋር ቁጭ ብለን መደራደር የምንችልበት ሁኔታ አለ ማለት ነው። ችግሮቻችን እንኳን ቁጭ ብለን መደራደር የምንችለው ሱዳን ውስጥ መንግስት ሲኖር ነው። ሱዳን ውስጥ መንግስት ከሌለ፣ ስርዓት አልበኝነት ከሰፈነ በምን አይነት ሁኔታ ነው ከሱዳን መንግስት ጋር ልነጋገር የምንችለው? እና ደግሞ ማንም ኃይል፣ የተደራጀ ኃይል ሁሉ በማንኛውም ጊዜ በፈለገው ጊዜ እየመጣ ኢትዮጵያን ማጥቃት የሚችልበትም እድል ስለሚፈጠር የሱዳን ሰላም ያሳስበናል የምንልበት ምክንያት ለዚህ ነው። ሰባተኛው ጉዳይ ከዚህ ከሱዳን ጋር አሁንም የሚያያዝ ጉዳይ ነው።
አዎ፣ ሱዳን ከሳኡዲና አሜሪካ ጉባኤ ያልተገኘበት ምክንያት ምንድን ነው የሚል መረጃ ነው።
አዎ፣ የዜና ምንጩ ሱዳን ኒውስ ነው። July 19 ትናንት የተሰራ ዜና ነው። ሱዳን ከሳውዲ አሜሪካ የመሪዎች ጉባኤ ያልተገኘበትን ምክንያት አዲሱ የሱዳን የውጭ ጉዳይ ሚኒስትር ተሿሚ አምባሳደር አሊ አሳዲቅ አብራርተዋል። የተሾሙት የውጭ ጉዳይ ሚኒስትር አምባሳደር አሊ አሳዲቅ ሱዳን በሳውዲ አረቢያ በአሜሪካው ፕሬዚደንት ጆ ባይደንና በባህረ ሰላጤው ሀገራት መካከል በተደረገው የመሪዎች ስብሰባ ላይ የሱዳን መንግስት ያልተሳተፈው የሱዳን መንግስት ግብዣ ባለማግኘቱ ነው ብለዋል ነው የሚለው። ጥሪ ስላልተደረገለት ነው። ሰኞ ዕለት የወጣው አልሂራክ ጋዜጣ ሚኒስትሩ አምባሳደር አሊ ሳዲቅ የተናገሩትን ዋቢ አድርጎ እንደዘገበው በጉባኤው ላይ ልንሳተፍ የምንችለው ከአዘጋጆች ማለትም ከአሜሪካ ወይም ከሳውዲ አረቢያ ጥሪ ቢደርሰን ነበረ። ስለሆነም ባልተጠራንበት ኮንፈረንስ መገኘት አንችልም ብለዋል አምባሳደር አሊ ሳዲቅ። እና እዚህ ላይ ማብራሪያውን እየተመለከትኩት ነበር። አንዳንድ የሱዳን ፖለቲከኞች ሲናገሩ ሱዳን ገሸሽ ተደርጓል ነው እያሉ ያሉት። በዚህ ጉባኤ ላይ እውነት ለመናገር የአሜሪካ መንግስት በተለይ ጆ ባይደን በመካከለኛው ምስራቅና በሰሜን አፍሪካ አካባቢ ያለውን ሰላም ለማረጋጋት ከሆነ ወደ አካባቢው የመጡት፣ የሱዳን ሰላም ከግብጽ ሰላም ጋር አብሮ የሚያያዝ ከሆነ፣ በግብጽ ጉዳይ፣ በኢትዮጵያ ህዳሴ ግድብ ጉዳይ ደግሞ እንመክራለን ብለው ፕሬዚደንት አልሲሲ፣ አብዱልፈታህ አልሲሲ ያንጸባረቁት አቋምን ተመልክተናል። ባለፈው ምንድን ነው ያሉት? እኛ አቋማችን አሁንም ያው ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ አቋማችን ያው ነው። አስገዳጅ ህግ እንዲዘጋጅልን ነው የምንፈልግ ብለው ለአሜሪካው ፕሬዚደንት ተናግረዋል። የውሃ ደህንነታችን፣ የውሃ ድርሻችን መነካት የለበትም የሚል አቋም በማንጸባረቃቸው ምክንያት ጆ ባይደንም ተመሳሳይ አቋም አንጸባርቀዋል። ምንም እንኳን ለሚዲያ ፍጆታ ቢሆንም፣ ገፍተው የሚቀጥሉበት ጉዳይ ባይሆንም፣ ግን የአሜሪካ መንግስት የሰጠው መግለጫም ትንሽ አነጋጋሪ ነበረ። የግብጽ የውሃ ደህንነት መነካት የለበትም የሚል እና ችግራችሁን በድርድር ፍቱ የሚል አቋም አንጸባርቀዋል። አሁን ምንድን ነው ለማለት የፈለግኩት፣ ስለ ኢትዮጵያ ህዳሴ ግድብ ከግብጽ ጋር የሚነጋገሩ ከሆነ ሱዳንም እኮ ጥያቄ ያለኝ ነው የሚለው፣ ከኢትዮጵያ ህዳሴ ግድብ ጋር ይመለከተኛል ነው እያለ ያለው።
የመካከለኛው ምስራቅ ሰላም ጉዳይ ለመነጋገር ከሆነ የመካከለኛው ምስራቅ አንዱ አካል ነው ብሎ መውሰድ ይቻላል ሱዳንን። ምክንያቱም ሱዳንም ከቀይ ባህር ጋር በተያያዘ ከፍተኛ የሆነ strategic ቦታም ስለሆነ ሊነጋገርና አብሮ መገኘት ይገባው ነበር። ግን ለምንድን ነው ያልተገኘው? ባለስልጣኖች ቅሬታቸውን እያሳዩ ነው ማለት ነው። አልተጠራንም፣ ባለመጠራታችን ያው ቅር ብሎናል ባይሉም ግን ቅሬታቸውን በዚህ መንገድ እየገለጹ መሆኑን ነው የሚያሳየው። ስለዚህ ሱዳን እንግዲህ በአንድም በሌላም ያው እንትን የመገለል እንትን እየተደረሰበት መሆኑን እየገለጸ ነው ማለት ነው። ግብጽም ለራሷ ጥቅም እንጂ ለሱዳን አንድም ቀን ሰርታ እንደማታውቅ በተለያዩ መረጃዎች ለአድማጮቻችን ስናደርስ ነበረ። ይሄም አንዱ አካል ነው። ግብጽ ለሱዳን ምንም አይነት ደንታ የሌላት ሀገር መሆኗን የምንመለከተው በዚህ በጆ ባይደን በጅዳ ላይ ባደረጉት ኮንፈረንስ ላይ፣ ከባህረ ሰላጤ ሀገሮች ጋር ባደረጉት ኮንፈረንስ ላይ ግብጽ ስትገኝ ሱዳን የማይገኝበት ምንም ምክንያት አልነበረም። ግን ሱዳን ቅሬታውንም በዚህ መንገድ እየገለጸ ያለበት ሁኔታ ነው ማለት ነው ያለው። እንግዲህ ሱዳን በዚህ ሁኔታ እየቀጠለ ነው። የመጨረሻውን ጉዳይ ስንመለከትም I think ተመሳሳይ ነገር እናገኛለን።
አዎ፣ ስምንተኛው ርዕሰ ጉዳይ ኢትዮጵያ ሶስተኛው ዙር ሙሌት በስኬት ልታከናውን አትችልም ሲሉ አንድ ግብጻዊ ምሁር መናገራቸው።
አዎ፣ እንግዲህ እዚህ ላይ ብዙ ቆመን የምንነጋገርበት ጉዳይ አይደለም። ግን ጉዳዩን ካገኘነውን አይቀርና በተለይ ደግሞ ይሄንን መረጃ የሰጡት ብዙ ጊዜ የምናውቀው እንዲህ አይነት መግለጫ የሚሰጡት ዶክተር አባስ ሸራቂ ናቸው። ዶክተር አባስ ሸራቂ ግን ባለፈው የምታስታውሽ ከሆነ ሰኞ ዕለት በነበረን ሚዲያ ዳሰሳ ላይ ኢትዮጵያውያኖች መቆሚያ መቀመጫ አሳጥተውኛል፣ መጻፍ አልቻልኩም፣ መናገር አልቻልኩም፣ ገብተው እየሰደቡኝ ነው፣ ጥቃት እያደረሰቡኝ ነው ምናምን የሚሉ አይነት መግለጫዎችን ሰጥተዋል። እንግዲህ እሳቸው ትንሽ የመደናገጥ ስሜት አድሮባቸዋል። አሁን ደግሞ ይህን እያሉ ያሉት ሌላ ግብጻዊ ናቸው። ምንድን ነው የሚሉት? ኢትዮጵያ የህዳሴውን ግድብ ሶስተኛውን ዙር ሙሌት በተሳካ ሁኔታ ልታካሄድ አትችልም ሲሉ የግብጽ የውሃ ሀብትና መስኖ ሚኒስትር አማካሪ የነበሩት ዶክተር ዲያ አልቀውሲ ተናገሩ ነው የሚለው። ሶስተኛው ዙር ሙሌት ለማከናወን የኢትዮጵያ መንግስት የሚያደርገው የአንድ ወገን ባህሪ ወይም የተናጠል እርምጃ ተቀባይነት የለውም ያሉት ዶክተር ዲያ አልቀውሲ ግብጽና ሱዳን ፋይሉን ለሶስተኛ ጊዜ ወደ ጸጥታው ምክር ቤት መውሰድ እንዳለባቸው አሳስበዋል ነው የሚለው። የህዳሴው ግድብ ሶስተኛው ዙር ሙሌት ልክ እንደ መጀመሪያውና ሁለተኛው ዙር ሁሉ የተሳካ ሊሆን አይችልም ብለዋል ነው የሚለው። እንግዲህ በነገራችን ላይ ለማን እንደሚጠቅም አላውቅም። እንዲህ አይነት ሀሰተኛ መረጃ ለግብፃውያንና ለዓለም አቀፉ ማህበረሰብ በማስተላለፍ ማን ተጠቃሚ እንደመሆን እኔ በጣም ግራ እየገባኝ ነው። ምክንያቱም የግብጽ ህዝብ እንደሆነ እውነታውን አይቶታል። እነ ዶክተር አባስ ሸራቂ የኢትዮጵያ ህዳሴ ግድብ መጀመሪያው ዙር ሙሌት አልተሳካም፣ ሁለተኛውም የተሳካ አልነበረም፣ ሶስተኛውም ሊሳካ አይችልም እያሉ ሲናገሩ ቆይተው በኋላ ግን ኢትዮጵያ መብራት ማመንጨት ስትጀምር ግን የተደናገጡበት ሁኔታ ነው ያለው። በግብጾች እንዲያውም ከፍተኛ ቅሬታቸውን ሲያሰሙ ነበር። አሁንም ዶክተር ዲያው አልቀውሲ ከዶክተር አባስ ሽራቂ ያልተናነሰ ትልቅ ውሸት ነው እየተናገሩ ያሉት። ምንድን ነው የሚሉት? ሁለተኛው ዙር ሙሌትም አንደኛው ዙር ሙሌትም የተሳካ አልነበረም ብለው ለመናገር ይሞክራሉ። አሳዛኝ ነው። እንግዲህ ሶስተኛው ዙር ሙሌት አሁንም ሊሳካ አይችልም ነው የሚሉት። እንግዲህ ዶክተር ዲያ አልቀውሲ ለአልፈጅር በሰጡት ቃለ ምልልስ የህዳሴው ግድብ ሶስተኛው ዙር ሙሌት ልክ እንደ መጀመሪያና ሁለተኛው ማከማቻው ውድቅ ሊሆን እንደሚችል ጠቁመዋል። ምክንያቱም ኢትዮጵያ እስካሁን የህዳሴውን ግድብ መካከለኛ ኮሪደር ግንባታ ስላላጠናቀቀች ነው። ይህም ማለት በዚህ ዓመት ብዙ ውሃ ማጠራቀም አትችልም ማለት ነው ብለዋል ነው የሚለው። እንዲሁም በሚገርም ሁኔታ እኔ አሁን ባለኝ መረጃ መሰረት እዛው ህዳሴ ግድብ አካባቢ እየወጡ ያሉት መረጃዎች እንደሚያሳዩት ከሆነ ከመጀመሪያውና ከሁለተኛው በላይ ግንባታው በከፍተኛ ሁኔታ በከፍተኛ ሞራል እየተሰራ ያለ ነው። የቀራቸው በጣም ጥቂት ነው። ነሐሴ ላይ ሙሉ ለሙሉ ሙሌት መያዝ ይጀመራል ማለት ነው። ሲያዝም ደግሞ እንዳምናው ጥቂት ውሃ አይደለም። አምና ይዘነው የነበረው ውሃ ጥቂት ነበረ። ምክንያቱም የስምምነቱም ያን ስለሚል ነው። ዘንድሮ ግን የምንይዘው ውሃ 10 ቢሊየን ሜትር ኩብ ውሃ ነው። ያንን መያዝ የሚያስችል እንቅስቃሴ ነው እየተደረገ ያለው። ስለዚህ ይሄ ሀሰተኛ ፕሮፓጋንዳ ለግብጽ ሕዝብ በማስተላለፍ ማን ነው ተጠቃሚ የሚሆነው? ይሄ እንዲያው ሁልጊዜ የማነሳው ጥያቄ ነው። ኢትዮጵያ በዚህ ዓመት 10 ቢሊዮን ኪዩቢክ ውሃ ለማጠራቀም ብታቅድም ከ3 ቢሊዮን ኪዩቢክ ሜትር ያነሰ ውሃ ብቻ ነው ልትይዝ የምትችለው ብለዋል ነው የሚለው። የመስኖ ሚኒስትር የቀድሞ አማካሪ እንዳሉት ከሆነ ኢትዮጵያ ሶስተኛው ዙር ሙሌት በሁለት ምክንያቶች ማሳካት እንደማትችል ገልጸው የመጀመሪያው ምክንያት የመካከለኛው ኮሪደር ግንባታ ባለመጠናቀቁ ሲሆን ሁለተኛው ምክንያት ደግሞ በኢትዮጵያ አምባ ወይም ደግሞ ከፍተኛ ቦታዎች አካባቢ ከባድ ዝናብ ስለመኖሩ እና ስላለና በዚህ ምክንያት ከባድና ከፍተኛ የጎርፍ መጥለቅለቅ እንደሚመጣ የሚያበስሩ የአባይ ምንጮች በዚህ ዓመት አነስተኛ መጠን ያለው ክምችት እንዲከማች ብቻ ነው የሚያደርጋቸው እንጂ ከዛ በላይ መያዝ አይችሉም ነው የሚለው። እንግዲህ እሳቸው እየሰጡት ያሉት ምክንያት ይሄ ነው። መረጃው በነገራችን ላይ እሳቸው መረጃ አልቋል። ግን ከዚህ ጋር በተያያዘ እንዳልኩሽ ብዙ ጊዜ ምንተቸው የምንነጋገርበት ጉዳይ ስለሆነ እነሱ እንግዲህ የግብፅን ሕዝብ በዚህ መንገድ እያረጋጉልን ነው ያሉት ማለት ነው። አሁንም ሶስተኛው ዙር ሙሌት ኢትዮጵያ አትይዝም ብለው እያረጋጉልን ነው። ባለውለታዎቻችን ናቸው። በነገራችን እንደ ዶክተር አባስ ሸራቂ የግብፅን ሕዝብ ያረጋጉልናል፣ እኛ ስራችንን እንሰራለን። Finally እኛ የምንፈልገው ደረጃ ላይ ደርሰን ሲገኝ ደግሞ የግብጽ ሕዝብ ይበሳጫል፣ እነሱ ይሸማቀቃሉ። እየሆነ ያለው ይሄ ነው ማለት ነው። ዞሮ ዞሮ እንግዲህ ግብጾች ሶስተኛው ዙር ሙሌት በተመለከተ ነገም ከነገ ወዲያም ማውራታቸው አይቀርም። እኛም መረጃውን ወደ አድማጮቻችን እናደርሳለን። ለዛሬ የነበሩን መረጃዎች እነዚህ ነበሩ። ሀያት።
የተወደዳችሁ አድማጮቻችን፣ ሀሳብ አስተያየቶቻችሁን ስታደርሱንም የነበራችሁ እንዲሁ በራዲዮ ሞገዳችንም በተለያዩ አማራጮቻችንም ስትከታተሉን ለነበራችሁ ሁሉ እጅግ አድርገን እናመሰግናለን። የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ዑመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አለኸኝ ቢተው ተተክቶ እያስተናገዳችሁ ለአንድ ሰዓታት ያህል ቆይታ አድርገን ነበር። ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።